አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች ቤተሰቦቻችን እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ወደ ዛሬ ፕሮግራም ያመራለሁ። አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን እጅግ በጣም እናመሰግናለን። ወደ ፕሮግራሙ እናምራ። ዛሬ የምናየው የተበሉ ሲህሮች አጠቃላይ ዳሰሳ ነው። ምልክቶቻቸው በኡስታዝ ኢብን አስለም። ብዙ ሷሂሮች የሚመርጡት ደካማ የማጥቂያ መንገድ ነው። በተጠራህበት ሁሉ ምግብ አታግበስብስ፣ የተሰጠህን ሁሉ አትብላ። ሁሉም ስርዓት አለው። በረሱልና በሰሃቦች ያልተማረ ትውልድ አንሁን። እነኚህ በመብል የሚሰሩ ሲህሮችን የምንለይባቸው ምልክቶች እነሆ። አንደኛ፣ ቀላል ያልሆነ ድንገተኛ ተቅማጥ። ይህም ሰላም በሆንበት ሰዓት ድንገት የሚጀምረን የበላናቸው ምግቦች በቤት ውስጥ ሆነው ሰላም እንኳ ቢሆኑ ይህ ተቅማጥ ይኖራል። ተቅማጡ ላይቆምም ይችላል። ከ3 ቀን በላይም ሊቆይ ይችላል። ሁለተኛ፣ ልክ በወር አበባ ወቅት እጅግ በጣም የሚያሰቃዩ ህመሞችን መሰማት። ይህ አይነት ህመም ከዚህ በፊት ያልነበረ ሲሆን አሁን ግን ከምን ጊዜውም በላይ ይብሳል። ቤት ውስጥ ተቀምጠው እንዲያሳልፉ ያደርጋል። በዚህ ጊዜ በተለይ መጥፎ ህልሞችን ብሎም በእንቅልፍ ሰዓት ብዙ መሰቃየቶች አሉት። ሶስተኛ፣ ብዙውን ጊዜ ከሴቶች ብልት ስር የሚመዘዙ ሲህሮች መኖር። ይህም እንደ ስሙ ዘግናኝ ነው የሚሆነው። አንዳንዴ በክር መልክ ሲወጡ ያስተዋልን ሲሆን፣ አንዳንዴ ደግሞ እጅግ በሚሸት ደም መልኩ ያለ period ጊዜ ይወጣል። ሌላ ጊዜ ደግሞ ነጭ የተያያዙ ስጋዎች ይወጣሉ። አራተኛ፣ ዶክተር ዘንድ መፍትሄ ያጣ የከፊንጢጣ ደም ወይንም ክሮች መውጣት። ይህም የዚህ የተበላ ሲህር ምልክቶች ናቸው። በዚህ ወቅት እንደ ክር ተንጠልጥሎ የሚቀር ነገሮች ይኖራሉ። እነኛንም በእጅ ስንመዝ ስበን የምናወጣበት ቀን ይኖራል ወይ ደግሞ በራሱ ሊወጣ ይችላል። ብዙውን ጊዜ የፊንጢጣ መድማት ይኖራል። አምስተኛ፣ ክፉ የሆድ ቁርጠት። ይህ አይነቱ የሆድ ቁርጠት ብዙውን ጊዜ ከሱቢህ በኋላ ወይንም ከኢሻ በኋላ የሚያስቸግር ሲሆን እጅግ በጣም የሚያምና በምንም ነገር ፋታ የማይሰጥ ህመም ነው። ብዙዎችም ታማሚዎች ተጠቅልለው መተኛትን ይመርጣሉ። ስድስተኛ፣ ተራ የማይባል ምሽትን እየጠበቀ የሚመጣ የራስ ምታት። ይህ የራስ ምታት እንደ ሌሎቹ የሱስ ራስ ምታቶች ሊመሳሰል ይችላል። በዚህ ጊዜ ብዙዎች ቡና ሲጠጡ የመንቃት እና የመሻል አይነት ስሜት ይሰማቸዋል። ይህም ለሌሊት የእንቅልፍ ማጣትና ህመም መልሶ ይዳርጋቸዋል። በእርስዎ ላይ እንደተገለጸው ምልክቶች የሚታዩባችሁ ታካሚዎች የቀልብ ዶክተር ኡስታዞችን እንዲሁም ዶክተሮችን ማማከር የምትችሉ መሆኑን ልናሳውቅ እንወዳለን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነዚህና መሰል ምልክቶች የሚታዩባችሁ ከሆነ አሁንም ፈጥናችሁ ወደ ቀልብ ዶክተር በማምራት ሕክምናችሁን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ የምታገኙ መሆኑን እንገልጻለን። ለሁላችሁም ከልብ አፊያን ተመኘን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።